የታዬ ደንዳ አዲስ ጽሁፍ እጅግ እያነጋገረ ነው የሚገኘው። ታዬ ደንደአ አንድ ወቅት የሊቢያ ትሪፖሊ እጅግ ውብ ከተማ ነበረች በማለት ጽፏል። ኮሎኔል ጋዳፊም ጭብጨባ የበዛላቸው ስልጣን ወዳድ ነበሩ። ዛሬ ግን ያ የትሪፖሊ ውበትና የኮሎኔል አጀብ የሉም በማለት ይገልጻል። ይቀጥልና ጽሁፉ መሰረታዊ ጉዳይ አስተማማኝና ዘላቂ ሰላም እንጂ ብልጭልጭ የመንገድ ላይ መብራት አለመሆኑን ይህ ታሪክ ያሳየናል ይላል ጽሁፉ። ለቀጣዩ ትውልድ መስራትም የራስን ውሸት አምኖ በከንቱ መፎከር ሳይሆን እንደ ሲምቦ ብርሃኑ ያሉ ህጻናት ተምረው በነጻነት የሚያድጉበትን ሰላማዊ ሀገር መፍጠር እንደሆነ ልብ ያለው ልብ ይለዋል በማለት ታዬ ደንደአ ጽፏል። የሲምቦ ብርሃኑን ህፃን ተደፍሮ መገደልን አስመልክቶ በጻፈው ጽሁፍ እንግዲህ እዚህ ጽሁፍ ውስጥ ያለው መልእክት እጅግ በጣም አደገኛ ነው። እንግዲህ በቅርቡ ነው ከእስር የተፈታው ታዬ ደንደአ የቀድሞ የሰላም ሚኒስትር ዴኤታ። አንድ ወቅት እንግዲህ የሊቢያ ትሪፖሊ እጅግ ውብ ከተማ ነበረች። ኮሎኔል ጋዳፊም ጭብጨባ የበዛላቸው ነበሩ። እነዛ ሁሉ ግን ዛሬ የሉም። ብልጭልጭ ነገሮች ሳይሆኑ ለህዝቡ ደህንነትና ሰላም መስራት ያስፈልጋል የሚል መልእክት አስተላልፏል። ይሄ እንግዲህ ከአሁኑ መንግስት ጋር እያያያዙ ብዙዎቹ ትርጉም እየሰጡት ይገኛሉ። የአሁኑ መንግስት ለሰላምና ለደህንነት ለህዝቦች ሰላም መረጋገጥ የበኩሉን እየተወጣ አይደለም። አስተማማኝ የህግ ስርዓትና አስተማማኝ ሰላም የማስጠበቅ ሂደት ላይ በጣም የላላ ነው የሚሉ ሀሳቦች እዚህም እዛም እየተነሱ ነው። ብዙ ግድያዎች፣ ብዙ መፈናቀሎች አሉ። እንግዲህ ታዬ ደንደአም እሱን ለማመላከት ይመስላል እንደዚህ በብዙ ሀሳቦች የታጨቀ መንግስትን ሊያስቆጣ የሚችል ሀሳብ የተናገረው። ፖለቲከኞችን በዚህ ጉዳይ ላይ ሀሳብና ትንታኔ እየሰጡበት ይገኛሉ። ቀጣይ ምን ይፈጠራል፣ ምን አይነትስ የመንግስት ምላሽ ይመጣል የሚለው ደግሞ አነጋጋሪና ተጠባቂ ሆኗል። እኛም አዳዲስ መረጃዎችን እናደርሳችኋለን።